ሮማንያ በሚሊዮን የሚቆጠሩ ስደተኞች መዳረሻቸው ያደረጓት አውሮፓዊት ሀገር ናት። መካከለኛ ኢኮኖሚ ያላት ሀገር ለምን በዚህ ልክ በስደተኞች ተፈላጊ ሆነች? ምን የተለየ ነገር አላት? ስደተኞችን challenge ሊያደርጉ የሚችሉ ጉዳዮች ምን ምንድን ናቸው? ሰላም ሰላም፣ ዳጊ ነኝ ከዳግላስ ትራቭል። ሀሳቡን ከወደዳችሁት ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። እንደሚታወቀው ሮማንያ በርካታ ስደተኞች ከተለያየ የዓለም ክፍል የሚጎርፉባት አውሮፓዊት ሀገር ናት። አንጻሩ ከሌሎች የአውሮፓ ሀገራት ጋር ሲነጻጸር ቪዛቸውም የተሻለ እንደሆነ ይነገራል። አላደጉም ተብለው ከሚታሰቡትና መካከለኛ ኢኮኖሚ ካላቸው ሀገራት መካከል አውሮፓዊቷ ሮማንያ አንደኛዋ ናት። እንደ ፈረንጆቹ አቆጣጠር ከ2007 ጀምሮ የአውሮፓ ህብረት አባል የሆነችው ሀገር ሮማንያ የሸንገን አባል ሀገር ለመሆን ላለፉት 14 ዓመታት ገደማ ህብረቱን መማፀን ነበረባት። ከዚህ ሁሉ ጊዜ በኋላ ይህ ተማጽኖ ፍሬ አፍርቶ ሮማንያ ማሟላት የነበሩባትን ቅድመ ሁኔታዎች በማሟላት ከ March 2024 ጀምሮ የኮሚሽኑን ይሁንታ አግኝታ ልክ እንደ ጎረቤቷ ቡልጋሪያ በከፊል የሸንገን አባል ሀገር ለመሆን በቅታ ነበረ። ሮማንያ በ2025 መጀመሪያ ላይ ደግሞ ሙሉ ለሙሉ የሸንገን አባል በመሆን አንድ የሮማንያ የጉብኝት ቪዛ ያገኘ ግለሰብ ሌሎቹን የሸንገን ሀገራት ማስገባት የሚችል ቪዛ መስጠት ጀምራለች። የሸንገን አባል ከመሆኗም በፊት ጀምሮ በተለይ ከቅርብ ዓመታት ወዲህ ከተለያዩ የዓለም ክፍሎች በርካታ ቁጥር ያላቸው ስደተኞች ወደዚች ሀገር ይተማሉ። ምክንያቱ ብዙ ሰዎች ጥያቄ ይሆንባቸዋል። እስኪ ነገሩን በዝርዝር እንየው። ሮማንያን በዚህ ልክ ስደተኞች እንዲፈልጓት፣ በርካታ ቁጥር ያላቸው ስደተኞች ወደ ሮማንያ እንዲተሙ ያደረጋቸው ምክንያት ምንድን ነው የሚለውን ጉዳይ ምክንያት ናቸው ተብለው የተዘረዘሩትን ጉዳዮች አንድ በአንድ እናያቸዋለን። እንደ መጀመሪያ ምክንያት የተቀመጠው ጉዳይ ብዙ ጊዜ የሸንገን አባል ሀገራት የጉብኝት ቪዛ ለሚጠይቋቸው አመልካቾች ቪዛ ለመስጠት የሚጠይቁት ቅድመ ሁኔታ ከባድና አስቸጋሪ መሆኑ ስደተኞች እንደ ሮማንያ ላሉ የሸንገን አባል ላልነበሩና በኢኮኖሚያቸው ዝቅተኛ የሆኑት ሀገራት ላይ ትኩረት እንዲያደርጉ አድርጓቸዋል ነው የሚባለው። ሌላኛው ጉዳይ ሮማንያ በአንጻራዊነት ከአብዛኛዎቹ የአውሮፓ ሀገራት የተሻለና reasonable በሆነ ዋጋ ለረጅም ጊዜም ሆነ ለአጭር ጊዜ የሚከራዩ የመኖሪያ ቤት access መኖሩ ተመራጭ እንድትሆን ካደረጓት ምክንያቶች አንደኛው ነው። በሮማንያ ርካሹ ነገር ቤት ብቻ አይደለም፣ ብዙ ነገሮች በተመጣጣኝ ዋጋ የሚገኙባት ምድር ናት። ስለዚህ cost of living ጉዳይ አለመሆኑም እንደ ምክንያት ሊነሳ የሚችል ጉዳይ ነው። ምንም እንኳን ደሞዛቸው ከፍተኛ ባይሆንም ከብዙ የአውሮፓ ሀገራት በተሻለ መልኩ ጥሩ የሚባል የስራ ዕድል ያለባት ሀገር ናት። ከዚህ ጋር ተያይዞ እንደ ሌሎቹ የአውሮፓ ህብረት አባል ሀገራት የ proficiency test የብቃት ማረጋገጫ አይጠየቅም። ረጅም ጊዜ ለመቆየት የምትሄዱባቸውን ሀገራት ቋንቋ ማወቅ ብዙ ጥቅም እንዳለው ባይካድም ሮማንያ ግን ያን ያህል ቋንቋና work experience ላይ ሙጭጭ የምትል ሀገር አይደለችም። በዚህ የተነሳ በብዙ ስደተኞች እንድትመረጥና መዳረሻቸው እንድትሆን አስተዋጽኦ አድርጓል። ሌላው ስደተኞች ሮማንያን እንዲመርጡ ከአፍሪካ በተለይም እንደነ Democratic Republic of Congo እና ካሜሩን ላሉ የፈረንሳይኛ ቋንቋ ተናጋሪ ሀገራት ዜጎች በሮማንያ ነገሮች እጅግ ቀላል እንደሚሆንላቸው ነው የሚነገረው። ለዚህ ደግሞ እንደ ምክንያት የሚነሳው የሮማንያኛና የፈረንሳይኛ የሁለቱ ቋንቋዎች ተመሳስሎና ተቀራራቢነት እንደሆነ ይነገራል። ስለዚህ ይሄም በተለይ ከምዕራብ አፍሪካና ከመካከለኛው አፍሪካ ለሚነሱ የፈረንሳይኛ ቋንቋ ተናጋሪ ለሆኑ ሀገራት ግለሰቦች የተሻለች አማራጭ እንድትሆን እንዲያስቡ እንዳረጋቸው ነው የሚነሳው። ሌላው እንግዲህ ሮማንያን ከሚያስመርጧት ጉዳዮች ሀገሪቷ የምትገኝበት geographical መገኛና አቀማመጥ ለዩክሬንያን የክፉ ቀን መሸሸጊያ ከመሆን ባለፈ ወደ ምዕራብ አውሮፓ መሸጋገሪያ ድልድይ መሆኗ ሌላው በብዙ ስደተኞች እንድትመረጥ የሚያደርግ ጉዳይ ሆኗል። ሮማንያ ለኑሮ ቀለል ያለችና ሕዝቡ እንደ ሌሎቹ የአውሮፓ ሀገራት አግላይ ያለመሆኑ፣ ለብዙሃን ካለው ነባራዊ ሁኔታ ጋር ለመላመድ የማይከብድ መሆኑ ስደተኞቹ እንደ ጥሩ ምርጫ እንድትቆጠር አድርጓታል። ዘረኝነትና ግለኝነት በሚጎላባቸው እንደነ ጀርመንና ስፔን ባሉ ጥቂት የማይባሉ የአውሮፓ ሀገራት ይህ ጉዳይ ጥቁር የቆዳ ቀለም ላላቸው ስደተኞች እጅግ ፈተና እንደሆነ ይነገራል። ሌላው የሩሲያና የዩክሬን ጦርነት ከጀመረበት ጊዜ አንስቶ ከ2 ሚሊዮን በላይ የሚሆኑ በጦርነቱ የተፈናቀሉ የዩክሬናውያንን ስደተኞች ተቀብላ አስተናግዳለች። እንደ ሀገር ለበርካታ ዓመታት በስደተኞች ቅበላ ጉዳይ ከሚሰሩ የተለያዩ ዓለም አቀፍ ተቋማት ጋር መስራታቸውም ከምክንያቶቹ እንደ አንዱ እንደሆነ ይታመናል።
ከዚህ ጋር በተገናኘ የአውሮፓ ህብረት relocation ና resettlement ፕሮግራሞች ደጋፊ ሀገር ስለሆነች ከፍተኛ የስደተኞች ቁጥርና መጨናነቅ ካለባቸው የግሪክ፣ የጣሊያንና ሌሎች የአውሮፓ ሀገራት refugee ካምፖች ስደተኞችን በማዘዋወርም ትታወቃለች። ስለዚህ እነዚህ ምክንያቶች ሮማኒያ በስደተኞች ተመራጭ እንድትሆንና በርካታ ስደተኞች ሮማኒያን እንዲመርጡ አድርጓቸዋል። ሮማኒያ ለገቡ ግለሰቦች የተሻለ የስራ ቪዛ የማግኘት እድልና አገልግሎት የምትሰጥ ሀገር ስለሆነች ስደተኞች በቶሎ ነገሮችን እንዲጨርሱ ማድረጉ ትልቅ አስተዋጽኦ ይኖራል። በተጨማሪም ሮማኒያ የሰራተኛ እጥረት አለባት፣ ግን ደግሞ ሀብታም ከሚባሉት ሀገራት ተርታ አይደለችም። ስደተኞች ይህንን እድል እንዲጠቀሙ ምቹ ሁኔታ አለ። ሀገሪቷም ኢኮኖሚዋን በማያንገዳግድ ደሞዝ ወይም ክፍያ ለቦታው ብቁ የሆነ ሰራተኛ አሊያም የሰው ኃይል እንድታገኝ ያደርጋታል። ከዚያ አንጻር ሮማኒያ የተሻለ የስራ እድል ያለባት ሀገር መሆኗ በዚህ መንገድ ስደተኞች እንዲመርጧት አድርጓታል። ከዚህ ጋር ተያይዞ እንግዲህ ሌላኛው የምናነሳው ጉዳይ ምንም እንኳን ስደተኞች ወደ ሮማኒያ ለመጓዝ የሚጋብዟቸው በርካታ ምክንያቶች ቢኖሩም በዛው ልክ አስቸጋሪ ነገሮችም ይኖራሉ። እነዚህ እክሎች መካከል ዋና ዋናዎቹን ጉዳዮች ለማንሳት ቀዳሚው አስቸጋሪ ጉዳይ እንዴት እንጓዝ፣ የስራ እድሉ እንዴት ይገኝ፣ በስራም ካልሆነ በትምህርት አሊያም በጉብኝት ቪዛ ከሆነ ቪዛውና እድሉ የሚገኝበት መንገድ እንዴት ነው የሚለው ለብዙሃን ቀላል ጥያቄ ወይም በቀላሉ ሊመለስ የሚችል ጉዳይ አይደለም። ብዙ ጊዜ ወደ ሮማኒያ የመጓዙን እድል ለማግኘት በራሳቸው መንገድ የሚሞክሩ ግለሰቦች እጅግ ጥቂት ናቸው። ስለዚህ በርካቶች ለመጓዝ ቀድመው consultancy አሊያም ኤጀንቶችን contact ማድረግ ይጠበቅባቸዋል። በተለይ በኢትዮጵያ scenario አብዛኛዎቹ ኤጀንቶች ደግሞ ላመኑባቸው ተገልጋዮች ትክክለኛውን service ይሰጣሉ የሚለው ጉዳይ ትልቅ ጥያቄ ነው። ከዚህ ጋር በተገናኘ በርካቶች ገንዘባቸውን ተጭበርብረዋል፣ ተስፋ እንዲቆርጡ ሆነዋል። ስለዚህ ዋነኛው challenge ስራ ፈላጊውና ስራ ቀጣሪውን አሊያም የትምህርት ተቋማትና ተማሪውን የሚያገናኙት ግለሰቦችና ድርጅቶች ጋር ያለው ጉዳይ ነው የሚሆነው። ሌላኛው ብዙ ጊዜ ሰዎች ከሀገራቸው ተሰደው ወደ ተለያዩ ሀገራት ሲጓዙ በፈለጉት መንገድ መጓዝ ከባድ ነገር ነው። ስደት ሲሆን ደግሞ መንገዶች ሁሉ ቀጥታና ምቹ እንዲሆኑ አይጠበቅም። የተለያዩ እንግልቶች የሚጠበቁ ናቸው። በዚህም የተነሳ ወደ ሮማኒያ ለመጓዝ ያለው ሌላኛው አስቸጋሪው ነገር የመጓጓዣ ወይም የመጓዣ መንገዱ፣ ትራንዚቶቹና አጠቃላይ የጉዞ ሂደቱ ነው የሚሆነው። ሌላው በስራ ወደ ሮማኒያ የሚሄዱት ተጓዦች ብዙ ጊዜ የሚገጥማቸው ችግር ሮማኒያ ትልቅ ደሞዝ የምትከፍል ሀገር አይደለችም። ብዙ ሰው ከመጓዙ አስቀድሞ አውሮፓ ሲባል ያለው expectation ከፍ ያለ ነው። በአንጻራዊነት የሮማኒያ ኢኮኖሚ በዛ ስታንዳርድ አይደለምና የሚያቀናጣም በሰዎች አእምሮ የተሳለውንም አይነት ጥቅማ ጥቅሞች provide ለማድረግ የሚያስችል ኢኮኖሚያዊ ቁመና ላይ አይደለችም። ስለዚህ የተጓዦቹ የሚጠብቁትና የሚፈልጉትን ያለማግኘትም እንደ አንዱ ችግር የሚነሳ ጉዳይ ነው። የ asylum process ለሚጠይቁ ምንም እንኳን እንደ ምዕራብ አውሮፓና አሜሪካ አታካች ባይሆንም ሂደቱ በራሱ ሁሌም ቢሮክራሲ ያለውና ጊዜ የሚወስድ አሰልቺ እንደሚሆን የሚጠበቅ ጉዳይ ነው። ይሄ የ asylum process ም ስደተኞችን ከሚያማርሩ ጉዳዮች ሌላኛው ጉዳይ ነው። ከነዚህ አስቸጋሪ ምክንያቶች ውጪ ሮማኒያ እንደ መሸጋገሪያ ለሚጠቀሙ ስደተኞች ሌላ ጉዞና ቀጣይ ላሰቡት መዳረሻ የማያባራ ሀሳብና financial hardship ፈተና ነው። ስለዚህ እነዚህና ሌሎችም ምክንያቶች በትምህርት፣ በስራና በተለያየ የጉብኝት ቪዛ ተጉዘው ሮማኒያ ለመቅረት ላሰቡ ግለሰቦች አስቸጋሪ የሚያደርጉ ሌሎችም በርካታ ምክንያቶች አሉ። እነዚህም በዋናነት ለማንሳት ያህል ነው አስቸጋሪዎቹን ጉዳዮች ለመጠቃቀስ የሞከርነው። እንግዲህ ከቅርብ ጊዜ ወዲህ ከተለያየ ዓለም በሚሊዮን የሚቆጠሩ ግለሰቦች በተለያየ መንገድ ወደ ሮማኒያ ይጓዛሉ። እንግዲህ እነዚህ የተጓዙት ግለሰቦች በሙሉ ኑሮ አልጋ ባልጋ ይሆንላቸዋል፣ ያሰቡት ነገር ያሳካሉ ማለት ከባድ ነው። ግን እንደሚባለው ከሆነ አብዛኛዎቹ ሮማኒያን ትራንዚት አድርገዋት ወደ ተለያዩ የምዕራብ አውሮፓ ሀገራት ለመሻገር እንደ ድልድይ እንደሚጠቀሙባት ነው የሚነገረው። ያም ሆነ ይህ ግን ከቅርብ ጊዜ ወዲህ ሮማኒያ ለበርካታ ስደተኞች መዳረሻ እየሆነች ትገኛለች። ስለዚህ ምን ምን ምቹ ሁኔታዎች አሉ፣ ምን ነገሮች ስደተኞችን ሊያስቸግሯቸው ይችላሉ፣ የተለያዩ መረጃዎችን አገናዝበን በከፊል ለማንሳት ሞክረናል። በእርግጠኝነት ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ሀሳቡን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው ተመሳሳይ ይዘት ያላቸው ከኢሚግሬሽን፣ ከቪዛ፣ ከ airlines እና አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮች ወደ እናንተ እንዲደርሱ subscribe የምትለዋን button ተጭናችሁ የዚህ ቻናል ቤተሰብ እንድትሆኑና እንድትወዳጁን በአክብሮት እንጠይቃችኋለን። ወደፊትም ለእናንተ ጠቃሚ ናቸው ብለን የምናስባቸውን ከ ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ ምሽት በተመሳሳይ ሰዓት ወደ እናንተ መድረሳችንን እንቀጥላለን። እናንተም ድጋፋችሁን ስለምታሳዩን፣ ዘወትር ስለምታበረታቱን፣ የተለያዩ ቪዲዮዎች እንድንሰራ ጥያቄ በመጠየቅ energy ስለምትሆኑን ከልብ እናመሰግናለን። ወደፊትም አብሮነታችን እንዲቀጥል በአክብሮት እንጠይቃችኋለን። ከዚህ ከሮማንያ ጉዳይ ጋርና ሌሎችም ተያያዥ ጥያቄዎች ካሏችሁ comment section ኑ የእናንተ ነው። ከ comment section ባለፈ የተለያዩ social media link ኦቻችን description box ላይ ታገኛላችሁ። በዛ መንገድም ሀሳብና ጥያቄያችሁ ልታደርሱን ትችላላችሁ። ከዚህ በተጨማሪ መጪው የኢትዮጵያ አዲስ ዓመትና ሌሎች የኢትዮጵያ በዓላት የሚከበሩበት ጊዜ ነው። ቤተሰቦቻችሁን ለመጠየቅና በዓላቱን ኢትዮጵያ ለማክበር ላሰባችሁ፣ ውጭ ሀገር ለምትኖሩ ከኢትዮጵያ ቪዛ ጋር የተገናኙ ጥያቄዎች ካላችሁ ልታደርሱን ትችላላችሁ። እንዲሁም ኢትዮጵያ ሆናችሁ የሀገር ውስጥና የ international የበረራ ትኬት ላስፈለጋችሁ ወዳጆቻችን የቴሌግራማችን username description box ላይ ታገኛላችሁ። በዛ መንገድ ጥያቄና ሀሳባችሁን እንቀበላለን። በድጋሚ ይህን ቪዲዮ like ና share ስላደረጋችሁ፣ ዘወትር ስለምትከታተሉን፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ።